ወይኔ ፈራሁኝ። ወይኔ ዞረ።
ሰላም፣ እንዴት አላችሁ? ጉዟችን ተጀምሯል። ከሰሞኑ እንግዲህ የፓሪስ 2024 በጣም መነጋገሪያ ሆኖ ሰንብቷል። ኢትዮጵያውያን አትሌቶችም ጥሩ ውጤት ያስመዘግባሉ ተብሎ ይጠበቃል እና ዛሬ የ10,000 ሜትር ሩጫዎችን በጋራ በመሆን ከአትሌቶች ጋር ለመመልከት አስቤያለሁ። እንግዲህ አተያየታችን የተለያየ ነው የሚሆነው። አትሌቶች የሚመዝኑበትና እኔ ደግሞ ማይበት የተለያየ ነው። ነገር ግን የሀገር ፍቅር ስሜታችን አንድ ያደርገናል እና ይህንን ስሜት ለመቋደስ ያረፉበት ሆቴል ድረስ መጥቻለሁ። በነገራችን ላይ አሁን የምንገኝበት ሆቴል ውስጥ በፓሪስ ኦሎምፒክ ኢትዮጵያን በማራቶን የሚወክሉ ትልልቅ አትሌቶች ያረፉበት ነው። እነ ትዕግስት አሰፋ፣ ቀነኒሳ በቀለና ሌሎችም እዚህ እንዳሉ ሰምተናልና ባላገኛቸው ራሱ እዚህ መኖራቸውን ማሰብ የሆነ አይነት ስሜት ይፈጥራል እና እድሉ ቀንቶኝ ካገኘኋቸው ያው አናግራቸዋለሁ። ተመልካቾች፣ እንደፈለግኩት ቀነኒሳ በቀለን አግኝቼዋለሁ። እኔ በጣም ስሜታዊ ነው የሆንኩት፣ ምክንያቱም ማለት በልጅነቴ ድሮ ቴሌቪዥን የቤታችን ሳይኖር ጎረቤት እየሄድን ነበር የምናየው ማለት እና ለሀገራችን የምታመጣው ነገር፣ ለእኛ ተስፋ፣ ለእኛ አንድነት የፈጠርከው ነገር ቀላል አይደለም እና ጋዜጠኛ ከሆንኩ 8 ዓመት ሆኖኛል። በጣም ብዙ ታዋቂ ሰዎችን አግኝቻለሁ። አንተን ግን ማግኘት አልቻልኩም እና ዛሬ ስላገኘው በጣም ስሜታዊ ነው የሆንኩት። በጣም ነው ደስ ያለኝ እና ለቃለ መጠይቅም ስለተባበርከኝ በጣም ነው የማመሰግነው። ቀነኒሳ፣ የኦሎምፒክ ጀግና ነህ፣ ንጉሱ ነህ። ያው አንበሳ ተብሎ ተዘፍኖልሃል። ኦሎምፒክ ላይ የወርቅ ሜዳሊያዎችን አስገኝተሃል። በ5,000ም በ10,000ም ከዛ ደግሞ ወደ ማራቶኑ መጥተሃል። ዛሬ ላወራህ የምፈልገው የ10,000 የፍጻሜ ውድድርን ልናይ ነው። አንተ ደግሞ በ5,000ም በ10,000ም ኦሎምፒክ ላይ የነገስክበት ነውና ያንን moment ታስታውሰዋለህ?
አዎ፣ አመሰግናለሁ። ያው አንቺም ልጅ ሆነሽ እኔን በምታይበት ያው አሁን ዛሬ ደግሞ እንደዚህ በአካል ተገናኝተን ለጥያቄ በመገናኘታችን እኔም ደስ ብሎኛል። እውነት ለመናገር በወቅቱ ያው በተለይ ኦሎምፒክ ሻምፒዮን ላይ እድል አግኝቶ ራሱ ለመሰለፍ በጣም ትልቅ challenge ነበረ። ከዛ challenge አልፎ ውድድር ላይ ቀርቦ መወዳደር ቀላል ነው ማለት ይቻላል። መጀመሪያ ተመርጦ እዛ ጋር መግባቱ ነው ከባድ እና ግን ድባቡ ደስ ይላል። ኦሎምፒክ ሻምፒዮና የመጀመሪያ ውድድር በሚሆንበት ሰዓት በጣም በቃ interesting የሚያደርጉ ብዙ ነገሮች አሉ፣ ማለት በጣም emotional ያደርጋል።
እንደምታሸንፍ ሁሌም እርግጠኞች ነበርን እኛ ስናይክ። አሯሯጥህ ይለያል፣ አቅምህ ያስታውቃል፣ የመጨረሻዎቹን ደቂቃዎች የምትወጣበት ፍጥነት ያስታውቃል። እና አንተ ግን ውድድሮቹን ስትጀምር ትንሽ የሚሆን ፍርሃት ወይ ጥርጣሬ እንደዛ ተሰምቶ ያውቃል?
ፍርሃት የለብኝም፣ ግን ያው emotional የመሆን፣ ያለ ፍላጎታችን ውስጣችን የመረበሽ ስሜት ሊነሳሳ ይችላል። Emotion ኣችን በጣም የመነሳሳት ነገር፣ aggressive የመሆን ነገር አለ። ግን ያ ማለት ፍርሃት ነው ማለት አይቻልም። ምክንያቱም extra power የሆነ ያመነጫል። Emotional በሚሆኑበት ሰውነታችን የሆነ active የሚሆንበት time ነው። የዛን ጊዜ የመነቃቃት ባህሪ በውስጣችን የመረባበሽ ያንን emotion ኑን ወደ ጥሩ ነገር ለመቀየር ያው በደንብ አስቦ መንቀሳቀስ ያስፈልጋል የዛን ጊዜ።
አሁን ከ12 ዓመት በኋላ ነው ወደ ኦሎምፒክ የተመለስከው እና ብዙዎች በዚህ እድሜ እንዴት ኦሎምፒክ ይደረሳል ይላሉ፣ ቀድሞ የሚያቆሙ አሉ እና አንተ እንደው አልበገርም ማለትህን ያሳየህበት፣ ጥንካሬህን ያሳየህበት ነው። አሁን ደግሞ ምን እንጠብቅ እስቲ በኦሎምፒክ?
እንግዲህ ያው እድሜ አንዳንድ ጊዜ ቁጥር ነው ይላሉ። እውነት ለመናገር በአብዛኛው ውጤታማ የሆኑ በሀገራችንም ደረጃ የነ አበበ ቢቂላን ብንወስድ፣ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር ትልቅ እድሜ ላይ ሆኖ ነው በወቅቱ ሜዳሊያ ለሀገራቸው ሲያስገኙ የነበሩና የኔ እድሜ በጣም የተጋነነ አይደለም። ምናልባት በአብዛኛው እድሜ ከፍተኛ ሆኖ success ኣቸው ጣራም ደርሰው ከ middle እድሜ እንትን ጀምሮ ማለት መካከለኛ ላይ እያሉ ከፍ ብሎ ያሉበት እድሜ ላይ ነው።
ኦሎምፒክንም አያይዘን ስናነሳ የሚሮጠው ለገንዘብ ለሽልማት ያልሆነበት ስለ ሀገር ነው ኦሎምፒክ እና ምን የተለየ ስሜት ይሰጣል?
ሀገርን ወክሎ መወዳደር ያው ቀላል አይደለም። የብዙ ሕዝብ ፍላጎት፣ የብዙ ሕዝብ አደራ ነው ተሸክመሽ የምትሮጪው እና ይሄ ደግሞ ከገንዘብም በላይ ነው። ምክንያቱም ለእኔ በራሴም በማንነቴም በሀገሬ እንዲኮራ ያደርገኛል። ሀገሬን ወክዬ በዓለም አደባባይ ከተለያዩ ምናልባትም ከሀያላን አገሮች እኩል በሜዳ ተሰልፈን በአሸናፊነት የምንወጣበትን ውድድር ያው ከዚህ በላይ የሚያኮራ ነገር የለም። ያው ደስ ይላል።
ቀነኒሳ በቀለ፣ ስላገኘው ካንተ ጋር ቆይታ ስላደረግን በጣም ደስ ብሎኛል። ከዛ ደግሞ ትልቅ ድል ይዘህልን እንደምትመጣም እርግጠኛ ነኝ። መልካም እድል። በጣም ነው የማመሰግነው።
አመሰግናለሁ።
ወደ ፓሪስ የሚያቀኑት አትሌቶች እንደማይመጡ ነበረ የሰማሁት እና ድንገት ሳይ በመጨረሻ ነበር የደነገጥኩትና ቃለ መጠይቅ ራሱ የሚሰጥበት ጊዜ አልነበረም እና በቃ እባክህ ብዬ አለቅም ብዬ መናገሩን ላቃተኝ ማለት ነው። ድምፄ መቆራረጥ ነበረው፣ የሆነ ሰለለ ድምፄ እና ብቻ እጅግ በጣም ደስ ይል ነበር። ጥያቄ ሁላ የሆነ የሆነ ሰዓት እየጠፋብኝ ነበር እያሰብኩ ምናምን፣ ብቻ ደስ ይል ነበረ። በጉጉት የሚጠበቀው የ10,000 ሜትር የወንዶች የፍጻሜ ውድድርን ልንመለከት ነው። ዮሚፍ ቀጀልቻ፣ ሰለሞን ባረጋና በሪሁ አረጋዊ በውድድሩ ላይ ተሳታፊ ነው የሚሆኑት። ከ20 ዓመት በታች የአትሌቲክስ ቡድናችን አሰልጣኝ ተነትኑልናል። አንዳንድ እኛ ያልተረዳናቸውን ነገሮች ይነግሩናል። ውጤቱን አብረን እናያለን።
በጣም ተቀራራቢ ችሎታ ያላቸው ልጆች ናቸው። አሸናፊውን ለመለየት በጣም ብልጠትን ብቻ ታክሎበት ጥቃቅን የሆኑ ስህተቶች ዋጋ የሚያስከፍልበት ውድድር ስለሆነ፣ ልጆቻችን በአእምሮም በአካልም የተዘጋጁበት ውድድር ስለሆነ እኔ ጥሩ ነገር እጠብቃለሁ።
ፓሪስ ላይ እየተካፈሉ የሚገኙትን ተወዳዳሪዎች ጨምሮ ብዙዎችን እንዳሰለጠኑ ሰምቻለሁ እና ምን ስሜት ይፈጥራል አብሮ መመልከቱ?
እጅግ በጣም ደስ ይላል። እኔ ነገርኩሽ፣ ከላይ ጀምሮ መሞስ የኦሎምፒኩን team ላይ ያሉትን እስከ ታዳጊዎቹ ድረስ ማሰልጠኑ፣ ይሄ አንዱ የአትሌቲክስን እድገት የምታስቢ ከሆነ ሁሉም ጋር መገኘት ይሄ ባለሙያነት ያስብላል እና ያን በማድረግ በጣም ደስተኛ ነኝ። ከኦሎምፒኩ team ጋር፣ የኦሎምፒኩ team ጋር አብሬ እሰራለሁ፣ የወጣቱ team ጋር አብሬ እሰራለሁ።
እስቲ ከነማን ጋር አብረህ እንደሰራህ ንገረን። አሁን ፓሪስ ከተጓዙ
ሶስት ሆነን ነው በ team የምናሰለጥነው። እኔ፣ ረዳት ኮሚሽነር ሁሴን ሼቦ እና ኢሳ ሼቦ ወንድማማቾች ናቸው። ሶስት ለሶስት ሆነን የምንይዘው ከማናጀሮች ጋር ተባብረን team አዋቅረን ነው። ከዛ ውስጥ ካሉት በሶስታችን ስር ከሚሰለጥኑት ሰባት አትሌቶች ይወክላሉ። ሰባት ኦሎምፒክ ላይ፣ አሁን ኦሎምፒክ ላይ ሰባት። ከነዚህ ውስጥ አንደኛው ከዛሬ ካሉት ውስጥ ሰለሞን ነው።
ዋይ ሊጀመር ነው። ወደ ኋላ መለሷቸው። በደንብ አንተ የሰራው
Which of these great men?
መሪ ነው። ተው አሉልህ የኛ ልጆች። Hey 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 hey፣ አንተ ነህ።
ኖረን አጠገቡ እንደዚህ ብንጮህ ጥሩ ነበረ ቢሰማን።
ይሰማናል፣ ይሰማናል። በመንፈስ እየሰማን ነው። አይዞሽ፣ እየሰማን ነው። Serious። በመጀመሪያው ሰው እንዴት ነው? ሰለሞን መጀመሪያውኑ ቦታ ላይ ነው። አዎ። አይ early ነው። አሁን early ነው።
ወደፊት ለመምጣት ነው።
አዎ፣ አሁን almost ታክቲኩ እያንዳንዱ ታክቲክ ስለሚለያይ አሁን ቢያዝ የሚያዋጣቸዋል፣ ቢፈጥን የሚያዋጣዋል። ሁሉም የራሱን የአንዱን ቴክኒክ የአንዱን ታክቲኩን ሌላኛው ለማፍረስ የራሱን ይከተላል እና ስለዚህ ያንን ሁሉ እያነበብሽ ነው። አሁን ውድድሩ የራስ ብቻ አይደለም፣ ሩጫው የራስ ብቻ አይደለም፣ የሌሎችንም እያነበብሽ ነው። ራስሽን የሚያዋጣሽ ነው የምትሄጂው። ለዛ ነው አሁን ይተያያሉ ሌሎቹ።
አዎ፣ የቡድን ስራ የሚባለው ይሄ ነው። እያያቸው ነበር ሰለሞን።
Screen ላይ አዎ።
ሰለሞን ምናልባትም ከተለመደው ውጪ ነው። ብዙውን ጊዜ መጀመሪያ አካባቢ ላይ ከፊት አይሆንም ነበር። አሁን አዲስ ነው። ሲጀመር ከፊት የመሆኑ ነገሩ አዲስ አዲስ ታክቲክ ነው።
ጥሩ ነው ግን አሁን ከፊት መቅደሙ።
Early ነው፣ early ነው፣ ትንሽ ትንሽ ቀደም ብሏል።
አይደክመውም ለበኋላ?
በጣም ይሄን ያክል መሄዱ አያስኬድም። በጣም ቀድሟል ትንሽ።
መበተን ፈልጎ ነው።
መበተንም ትንሽ early ሆነ። Early መበተን መተጋገዝ አለባቸው አሁን ከዚህ በኋላ። አዎ፣ አይቆይም፣ እርግጠኛ ነኝ። በዚህ pace አይቀጥልም።
ይመለሳል?
አዎ፣ ትንሽ እንዲበተን የፈለገ ነው። አሁን ውጣሽ በሩ። አዎ።
ኢትዮጵያውያን አትሌቶች ወደፊት እየወጡ ነው እና በጣም early ገና ውድድሩ ከመጀመሩ የመሪነቱን ቦታ ይዘዋል። ውድድሩን ለማፍጠን እየሞከሩ ነው ያሉት እና ይህ ደግሞ ወደ በኋላ ላይ ዋጋ ሊያስከፍላቸው ይችላል የሚል ስጋት እየተሰማን ነው።
ውስጥ ውጭ ተነጋግረሽ የምትገቢው ታክቲክ ሊቀየር ይችላል። ገብቶሻል? ሜዳው ላይ በሚፈጠር ነው። ያንን ደግሞ ውስጡ ያሉት ሰዎች ያውቃሉ እንጂ ውስጥ ከገቡ በኋላ አሰልጣኝ ምንም ማድረግ አይችልም። ምንም ድምፅም አይሰማም። ስለዚህ እዛ ጋር plan A፣ plan B ብለሽ ይዘሽ ነው የምትገቢ ታክቲክ ነው። ስለዚህ ይሄኛው plan A ይመስለኛል። ምናልባት ትንሽ early መሆኑ እንጂ ደህና ናቸው። አሁን ሌሎቹን የመበተን ነገር ይኖራል፣ ግን ዋና ዋናዎቹ የምንፈራቸው ሰዎች አይቆረጡም። በዚህ pace ላይ አይቆረጡም ባይ ነኝ። ቶሎ የሚቆረጡ ሰዎች አይደሉም።
አቅም ናቸው።
የዙር ልምድ የዙር አቅም ያላቸው 21 21 ኪሎ ሜትር መሮጥ የሚችሉ ሰዎች ናቸው።
አሁን ታዲያ ወደ ኋላ ላይ ወደፊት እንዳይመጡ
ምናልባት ወደ ትንሽ ተመልሰው የሚያዩት ይመስለኛል እንጂ 25ቱን ዙር እንደዚህ አይሄዱም። ወደ ውስጥ የሚገቡ ይመስለኛል ትንሽ ሄደው።
በጣም አከረሩ ዙሩ።
አዎ፣ በጣም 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 ከሯል። የኛው ራሱ ሰለሞን ራሱ ለቀቀ እኮ።
የዓለም ክብረ ወሰን የማሻሻል እንዴት ነው?
እንደዛ ነው የሚመስለው።
ለዛ ይሆን አሰራራቸው?
አዎ፣ የኦሎምፒክ ውድድር አይመስልም። አዎ። ይሄ እኔ በህይወቴ እንደዚህ አይነት የኦሎምፒክ ውድድር አይቼ አላውቅም። በጣም early ነው።
እንዴ እና ሰው ራሱ አልተበታ አሉ እኮ እስካሁን።
በጣም early ነው። አሉ አሉ ታስበው ነገሮች ከዚህ በኋላ ነው ያንን ከቅድሙን step የሚሄድ የነበረባቸው።
ሁሉም አሉ። ከባድ ነው በጣም።
ገና ነው። አሁን እኮ ገና ግማሽ ነው። Almost ያው 5000 ነው። 13 23፣ 5000ን 13 23 ነው የሄዱት። እሱ 13 23፣ 13 23፣ 5000ን 27 አይገባም አይገባም። 23 በዚህ ኦሎምፒክ ሪከርድ ነው።
ይሄ ቺፕተጋይ ነው። ይሄ እሱ ራሱ በጣም አቅም ያለው እኮ ሯጭ ነው።
ቼፕተጋይ፣ አዎ፣ ቼፕተጋይ አሁን እየለቀቀ ነው። አሁን ኪፕሊሞ ነው ያለው።
ወደ ኋላ የቀረው እሱ ነው ወይስ ፊት ለፊት ካሉት ነው?
አይ፣ ወደ ኋላ የቀረው ነው።
በቃ እሱ ከቀረ ጥሩ አንድ ጥሩ ነገር ነው እ?
ኪፕሊሞ ነው ከፊት ያለው አንደኛው ሌላኛው ኡጋንዳ ነው። ሄ ሄ እሺ።
ምንም አይፋቱ ናቸው በእግዚአብሔር።
ኧረ በጣም ጠንካራ እኮ ግርማ group ነው። አዎ፣ በአንዴ እንትን የሚያልቅ አይደለም እንጂ በዙር አንተ የምትለው የምታስለቅቅ አይነት አይደለም። ገና ነው። አዎ፣ ቼፕተጋይ ራሱ አለቀቅም። አሁን ተጠጋ፣ አየሽ፣ ተጠጋ፣ አየህ። አዎ፣ ቼፕተጋይ ተጠጋ። ጆሽ፣ አዎ፣ አይ የተጠጋ፣ አዎ፣ ትንሽ ተያዘለት። አዎ።
እንዴ?
አይ እየጠገበ ጠገበ አይደል?
በዝረራ በዝረራ።
አዎ።
አልቻለም። ቀስ ብሎ ቢሮጥ ይሻለው ነበር ጋሽ ንጉሴ። ዙሩ በጣም ከመፍጠኑ የተነሳ አብሮ ለመሄድ እየሞከረ የነበረ የፈረንሳይ አትሌት ያው ውድድሩን አቋርጦ መሬት ላይ ሲዘረር ሁሉ ነው ያየነው።
ደህና ናቸው፣ ደህና
ሂድ ሂድ።
ሰለሞን ጠጋ በላው።
ሂድ፣ ሂድ።
ሄድ ሄድ በር ታሪካዊ ነው። ይሄስ እንደዚህ አይነት ሩጫ አይተን አናውቅም በእኛ ልጆች በኦሎምፒክ ታሪክ። እውነት ነው የምልሽ፣ በጣም ታሪካዊ ነው ይሄ team እንትኑ። አሁን መጨረሻ ትንሽ ቀደም ማለታቸው ነው እንጂ
ትንሽ ቆይተው ቢሆን ኖሮ ጥሩ ነበረ።
ትንሽ ትንሽ አይ ሄደ ጆሹዋ መጣ። አሁን
በስመ አብ።
ጆሹዋ ሶስት ዙር ሊሄድ ነው። እነዛ ይነካካሉ። አንተ እንዳታሳልፈው።
ኧረ
ይሄ ጆሽ ቼፕተጋይ ማሳለፍ የለበትም።
ቼፕተጋይ ነው።
እሱ ማሳለፍ የለበትም።
አይ ሰለሞን።
The last 400 meters.
ሂድ በቃ ውጣና early ነው። ሂድ። ኧረ ረጅም ነው።
ወይኔ።
ሶላ ሰለሞን እንትን አለ።
ሰለሞን ቀረ።
ነው አሁን ማውጫ ጊዜ አይደለም። አራት ዙር እኮ ነው ያለው።
አይ ቢያንስ ያኛውን ቢያግዘው ጥሩ ነው።
ቦታውን እንጂ ውይ እዚህ ድረስ ይሄን ያክል team በዚህ አንተ እና ማንን ነው ቅድም ነው ማንን ነው የምታስለቅቀው?
በስመ አብ።
ሆነ አይደል? ይሄን ያክል ዙር አይደለም። ማና No, no, no፣ ዝም ብለህ ሂድ፣ ዝም ብለህ ሂድ። አይ ቦታህን ያዝ። አሁንም ገና ነው። አሁንም early ነው። አሁንም ቦታ ነው። አሁን ቦታው ውጣና ገቢና አለ። ትርፍ ነው። አሁን በውጭ ነው የሚሄደው።
ትርፍ ነው። ቦታ ላይ ያዘማ ያዝ። አየህ አየህ፣ ሄደ ጆሹዋ ሄደ። ይሄን መልቀቅ የለብህም። አንተ ተከተለው፣ ያዘው። ሞታል ሞታል። ወይኔ ሰለሞን ቆመ። ወይኔ ፈራሁኝ ፈራሁኝ። Early ነው የልጅ ሄደው እንትኑ። ወይኔ ወይኔ፣ አንተ ኬንያውን ራሱ መቀበል። ወይኔ ዞረ፣ ወይኔ መዞር ጀመር። አረ አረ ሂድ፣ አረ ሂድ፣
አልቻለም፣ በቃ አልቻለም።
አረ ሂድ፣ አረ ሂድ፣ አረ ሂድ። ወይኔ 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 ወይኔ፣ አረ ኢየሱስ ክርስቶስ! አረ ተው አንተ ሂድ!
ኧረ ሂድ!
ብዬሻለሁ። ያንን ነው አየሽ፣ early ነው ትንሽ ቀድመዋል። በጣም ዋጋ ለዛ ነው የፈራሁት ነገር ነው። ይሄ የሶስተኛው ነው ፊሸራው። ወይኔ ወይኔ! እና 25 ዙር የምትሄደው ማንን ለመቁረጥ ነው? ይሄን ነው እኮ ቅድም ያወራ ነው። 25 ዙር ጆሹዋን ለመቁረጥ 25 ዙር ትሄዳለህ እንደ ታክቲክ አይቆረጥም እንዴ? ይሄ 21 ኪሎ ሜትር ድረስ እኮ ነው።
ያሳዝናል በጣም፣ ምክንያቱም ከመጀመሪያ ጀምሮ በቡድን ስራ ብትል ያየነው ነገር በጣም አቅም እንዳላቸው ነው። መቋቋም አቅቷቸው የተዝለፈለፉ አትሌቶችንም ስናይ ነበረ። በሪሁ ይሄን ያክል አቅም ከነበረው አንደኛ የማይወጣበት ምንም ምክንያት አልነበረም። ውድድሩን እየተመለከትን ቀድመው መውጣታቸውን አንተም መጀመሪያ አካባቢ ላይ በጣም ፈጠኑ፣ ለመውጣት በጣም ፈጥነዋል እያልክ ነበር። ነገር ግን እየተጋገዙ አቅማቸውን በደንብ ሌሎቹን አትሌቶችን በጣም ፈትነዋቸዋል። ነገር ግን እጅብ ያለው የምርጦቹ ምርጥ ስብስብ ነው የሚመስለው። መበተን አልቻለም አይደለም?
በጣም ጥሩ ጥያቄ ነው። ይሄንን ነው እኔም መነሻዬ ቀደም አሉ ያልኩሽ ለዚህ ነው። የሚለቅ አይደለም። እዚህ ጋር ልጆቹ ችሎታቸው በጥቃቅን ሰከንዶች ነው የሚለያዩት። አብረው ሲሮጡ ተመጣጣኝ ነው። አንቺ መቁረጥን የምታስቢው የችሎታ ልዩነት ቢኖር ነው። ምናልባት ምንድነው እንደዚህ አይነት ታክቲክ ላይ ከአጭር ርቀት የመጡ ሯጮች ካሉ የ finishing ፍጥነታቸውን ትቀንሽባቸዋለሽ። እነዚህ ግን 21 ኪሎ ሜትርን መሮጥ የሚችሉ ልጆች ናቸው። የ21 ኪሎ ሜትር ብርታት ያላቸው ናቸው። በተለይ ኡጋንዳዎቹ፣ ምናልባት የአሜሪካው ነው በጣም ከጠበቀው በላይ እዚህ ጋር አሁን finishing ኣቸውን እያየን ነውና እነዚህ በ pace የምትቆርጫቸው ልጆች አይደሉም። የነበራቸው የ team መንፈስ፣ ለማሸነፍ ያላቸው መተጋገዝ ምንም comment የለኝም። ነገር ግን ትንሽ ቀደም ያሉ እኔ personally እንደ ባለሙያ almost first lap ላይ ነው የጀመሩትና ትንሽ አንድ 10 ዙር እንኳን በኋላ ቢሄዱ፣ ከ4 ኪሎ ሜትር እንኳን በኋላ ቢሄዱ እድሉ ሰፊ ነበር። እኔ ልጆቻችን የከፈሉትን ዋጋ እንደው በቀላል ልናየው የሚገባ አይደለም። እንደ ሀገር እንደ ኢትዮጵያ መኩራት ያለብን ነው። ለዓለም አሳይተዋል። የሚችሉትን ሁሉ አድርገዋል። እውነት ለመናገር በጣም ጥሩ ውጤት ነው። ያው አንደኝነት ስለለመድን እንደው ወርቅ ነው እንጂ ይህም ሌላ ሌላ እንደውም እኔ ይሄ ለ team ኡ ወርቅ ነው ባይ ነኝ። እኔ ለግሉ የብር ሜዳሊያ ነው። እንደ team ግን እነ ወርቅ እንዳገኙ ነው የምቆጥረውና ትልቅ ተጋድሎ ነው ያደረጉት። እኔ ስለ እውነት ከልቤ አደንቃቸዋለሁ ሶስቱንም። ለተገኘው ድል ግን መላ ሁላችንም እንኳን ደስ ያለን ማለት ፈልገው እዚህ በጣም አመሰግናለሁ። እኔ ስለ ቆይታችሁ በጣም ደስተኛ ነኝ።